በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት አምላካችን ለዚህ ሰዓት ያደረሰን ክብር ምስጋና ይግባው። እንግዲህ ቅድም መግቢያውን ነግሮናል ወንድማችን። እሺ፣ እንግዲህ ጊዜው አሁን ያለነው አምስተኛው ሰንበት ነው። በአምስተኛው ሰንበት እንግዲህ እግዚአብሔር አምላክ ፈጣሪ አምላካችን በኋላ ጊዜ ስለሚመጣ አመጣጡ ስለ ደብረ ዘይት ይባላል። ቃሉም የግዕዝ ቃል ነው። እንግዲህ ሌሎቹን ሁሉ በዓላት የምናከብራቸው ቀደም ብለው በዓላቱን አክብረናቸው ከዚያ በኋላ ነው የምናከብር። ይሄ ግን በዓሉ ገና ለወደፊት የሚፈጸም ነው። ቀደም ብለን የምናከብረው ነው እና ይህ በዓል ደግሞ ሲደርስ ዓለም የሚያልፍበት ጊዜ ስለሆነ ከዛ በኋላ በዓላት አይኖሩም፣ ቀናት አይኖሩም። ምክንያቱም የቀናት የበዓላት መነሻቸው ፀሐይ፣ ጨረቃ፣ ከዋክብት ናቸው። እነዚህ ስለሚያልፉ ከዚህ በኋላ ዕለትም ቀንም የለም። ጠቅላላ ሰንበት ነው የሚሆነው። እንግዲህ አባቶቻችንም ወእምኩሉ ዕለት ተዐቢ ሰንበት ብለዋል። ከዕለታት ሁሉ ሰንበት ትበልጣለች፣ ሌሎቹ ሲያልፉ እሷ የማታልፍ ናትና ብለው ይሄንን ነግረውናል። እምኩሉ ፍጥረት የዐቢ ሰብእ ወእምኩሉ ዕለት ተዐቢ ሰንበት። ከፍጥረታት ሁሉ ሰው ይበልጣል፣ ከእንትን ደግሞ ከዕለታት ደግሞ ሰንበት ትበልጣለች ብለዋል እና ከሰንበትም በላይ ሰንበት ነው። እንግዲህ ዘንድሮ እንደዚህም ብዙ ጊዜ አይገጥምም። ምናልባት ከስንት ዓመት በኋላ እንደገጠመ አላውቅም። አንድ ሰው ሲያስታውሰኝ 83 ዓመተ ምህረት እንደዚህ ነበር ብለዋል። መጋቢት 27 ስቅለት፣ መጋቢት 29 ትንሣኤ ውሏል ብለው አንድ ሰዎች ሲናገሩ ሰምቻለሁ። ከዛ በፊት ግን ትዝ አይለኝም። እንደዚህ ተገጣጥሞ አያውቅም። መድኃኔዓለም በዓርብ ቀን ደግሞ ደብረ ዘይት ወይም ደግሞ በ29 መጋቢት 29 ዕለተ እሁድ ገጥሞ ብዙ ትዝ አይለኝም እና ትልቅ ቀን ነው፣ ትልቅ ዕለት ነው። በሰንበት ላይ ሰንበት ማለት ይቻላል። እና እግዚአብሔር አምላካችን ለዚህ ሰዓት እንዳደረሰን እንዲሁ ደግሞ ለዚያ ለምንናፍቃት ለዚያች ለተባረከች ዕለት በሰላም ያድርሰን። ወረብ አለ፣ በየእንትኑ የሚባል ወረቦች አሉ። በየሰንበቱ የሚባሉ ወረቦች አሉ። እሱን ልበልላችሁና ወደ ትምህርታችን እንሄዳለን። ያድኅነነ እመዓቱ መንግሥቶ ይክፍለን። ያድኅነነ እመዓቱ መንግሥቶ ይክፍለን። በጸሎታ ለወላዲቱ ቅድስት ማርያም ይላሉ። እንግዲህ ይህንን በሰንበት ላይ ነው፣ ሰንበት ላይ የሚሉት የሚወርቡት ነው። መዋሲት ከተቆመ በኋላ ይዘመማል። ከዚያ ተዘሞ ይሄ ወረብ ይባላል እና በዝማሜ ነው የሚሉት እንጂ አሁን ከበሮና ጸናጽል እንግዲህ በአብይ ጾም ቦታ የላቸውም። እንግዲህ አንዳንድ ቢያደርጉም ይሄ መመካከር ያስፈልጋል። ምክንያቱም እያንዳንዱ በዓላት ልዋጭ ስላላቸው በዚህ በአብይ ጾም በዓል ማድረግ ብዙ ተገቢ አይደለም። አሁን ለምሳሌ የመጋቢት 29 ታኅሳስ 22 ልዋጭ አለው። እንዲሁ ደግሞ መጋቢት ላይ ብትሄዱ መጋቢት አቡነ ገብረ መንፈስ ቅዱስ ጥቅምት ልዋጭ አለው። መጋቢት መድኃኔዓለም ጥቅምት ልዋጭ አለው። መጋቢት መስቀል መስከረም ልዋጭ አለው። ሁሎቹን ብትመለከቱ ከጾም ውጭ ሌላ በዓል አላቸው። ድራቢ ነው እና በአብይ ጾም ታቦት ባይወጣ ይሄ ጥሩ ነው። ለወደፊት ተነጋግሮ እንግዲህ ማስተካከል ይገባል። ከዚህ የበለጠ በዓል ጾም የለም። እንግዲህ አለበለዚያ በምንድን ነው የሚለየው? የጌታ ጾም መሆን በምን ይለያል? ስለዚህ ይሄንን ወደፊት መነጋገር ያስፈልጋል። እንግዲህ አባቶቻችን በርትተው በዚህ እና በሌሎችም ጉዳዮች ብዙ መነጋገር የሚገባቸው አሉ። በዚያ ጉዳይ ቢወስኑልን ጥሩ ነው። ወደ ትምህርታችን እንሄዳለን። ሰዓት ላለመውሰድ እንግዲህ ስለ ንስሐ ነው የምንማር። እንግዲህ ያው በሶስት ክፍል ስለሆነ ጠቅለል ለማድረግ እንግዲህ ንስሐ ሰፊ ነው እንትኑ እናንሳ ካልን በጣም ሰፊ ነው። ራሱ ንስሐ ምንድን ነው የሚለው ብቻ 3 ቀን ሊወስድብን ይችላል ብቻውን። ግን እንዲያው ጠቅለል አድርጎ እንዲያው መረዳቱ እንዲኖረን እንድንረዳው፣ ከዚያ በፊት እንግዲህ ንስሐ ከማለታችን በፊት ሕገ እግዚአብሔር መታወቅ አለበት። እንግዲህ አሁን ንስሐ የሚያሰኘው ንስሐ የሚባሉት እንግዲህ ሶስት ነገሮች አንድ ላይ ነው። መጸጸት፣ ኑዛዜና ቀኖና አንድ ላይ ሆኖ ንስሐ የሚባለው። መጸጸት ይፈልጋል፣ ቀጥሎ ቀኖና ይፈልጋል፣ ቀጥሎ ደግሞ ማነው ኑዛዜ ይፈልጋል፣ ቀጥሎ ቀኖና። እነዚህ አንድ ላይ ሆነው ንስሐ የሚባሉት። ንስሐ የሚባሉት እነዚህ ሶስቱ ናቸው። ነገር ግን ከዚህ በፊት ግን የሰው ልጅ ምን ማወቅ አለበት? ሕገ እግዚአብሔር ማወቅ አለበት። ምክንያቱም ከንስሐ በፊት ኃጢአት የሚባል ነገር አለ እና ቅደም ተከተሉን ዝም ብለን ስናስይዝ የመጀመሪያው ሕገ እግዚአብሔር የሚለውን እናያለን። ሕገ እግዚአብሔር ምንድን ነው የሚለው ይሄንን ማየት ያስፈልግ። ቀጥሎ ደግሞ ኃጢአት ምንድን ነው? ከዛ ንስሐ ይመጣል። ጊዜ ካለን ደግሞ ስርየተ ኃጢአትን እንጨምራለን ወይም ደግሞ የንስሐን ዋጋን እንጨምራለን። ግን አሁን ለዛሬ የምናየው ሕገ እግዚአብሔር የሚለውን ነው። ሕገ እግዚአብሔር የሚለውን የእግዚአብሔርን ሕግ የሚለውን ነው። እንግዲህ ጠቅለል ጠቅለል እያረኩ ነው የምናገረው። እግዚአብሔር አምላክ እንደ ዛሬ ሁሉ ዓለም ሳይፈጠር ዘመን ሳይቆጠር ይኖር ነበረ። ምክንያቱም መጽሐፍ ምን ይላል? እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ይላል። በመዝሙረ ዳዊት መዝሙር 73 ቁጥር 12 ላይ ብትመለከቱ እግዚአብሔር ከዓለም አስቀድሞ ምን ነበር ይላል? ንጉሥ ነበር ይላል። እንግዲህ ንጉሥ ነው ማለት ለአንድ እንግዲህ ገዥ ነው ማለት ነው። ገዥ ነው ማለት ነው። እና ንጉሥ ሲባል ለንጉሥ የሚያስፈልገው ሁሉ አለው ማለት ነው። ይሄ እንግዲህ ዓለም ሳይፈጠር በፊት የነበረ ነው። ዓለም ሳይፈጠር ዘመን ሳይቆጠር በፊት ነው። እንግዲህ ዓለም የተፈጠረው ዘመን የተቆጠረው በዕለተ እሁድ ነው። ዕለቱ እሁድ ነው። እሁድ ማለት መጀመሪያ ነው፣ ፍጥረት የተፈጠረ ነው። መጋቢት 29 ነው። ዘመንም ዘመነ ዮሐንስ ነው። ከዘንድሮ ጋር ገጥሟል። እና በዚያን ቀን ነው እግዚአብሔር የፈጠረው። ከዛ በፊት ግን ንጉሥ ነበረ። ምን ያህል ዘመን ኖሯል? ይሄ ነው ተብሎ አይነገርም። ታዲያ እግዚአብሔር ምን አለ? ከዕለታት በአንድ ቀን እግዚአብሔር ምን አደረገ? ፍጥረትን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። በዕለተ እሁድ 8፣ ሰኞ 1፣ ማክሰኞ፣ ረቡዕ፣ ሐሙስ 3 3 እና ዓርብ ደግሞ 4 ፈጠረ። አጠቃላይ 22 ፍጥረትን ፈጠረ። ከእነዚያ መካከል ግን እግዚአብሔር አጉልቶ በራሱ እንደ ራሱ አድርጎ የፈጠራቸው በአርአያው በአምሳሉ ሰዎችን ሲፈጥር፣ የሰው ልጅን ሲፈጥር፣ መላእክትን ደግሞ ከዚያ ጋር የሚመሳሰል ነገር አድርጎ ፈጥሯቸዋል። ምክንያቱም ነባቢያን ናቸው፣ ለባውያን ናቸው፣ ሕያዋን ናቸው። እንዲህ አድርጎ ፈጥሯቸዋል። እና ይህን ያደረገበት ምክንያት ምን ፈልጎ ነው ይላሉ አባቶች። ምንም ፈልጎ አይደለም። ከፍጥረት የሚያገኘው ነገር የለም። ሰው ስራ ቢገባ ደሞዝ ማግኘት ፈልጎ ነው። ሰው ልጅ ቢወልድ እረዳለሁ ብሎ አስቦ ነው። ሰው ገንዘብ ቢያስቀምጥ በችግር ጊዜ ይጠቅመኛል ብሎ ነው። እግዚአብሔር ፍጥረትን የፈጠረው ምን ፈልጎ? ምንም ፈልጎ አይደለም። ነገር ግን በእሱ ዘንድ ያለው ክብር በእሱ ብቻ እንዲኖር ስላልፈለገ በዚህ ምክንያት ይሄንን ለፍጡር ማጋራት ስለፈለገ ነው፣ መስጠት ስለፈለገ፣ ማክበር ፈጥሮ ማክበር ስለፈለገ ብቻ ነው እንጂ እግዚአብሔር ልገለጥ ባለ ጊዜ መድረክ አዘጋጁልኝ የሚል አምላክ አይደለም። ልሸሸግ ባለ ጊዜ መጋረጃ መልሱልኝ የሚል አምላክ አይደለም። የማንንም ፍጡር እርዳታ አይፈልግም እግዚአብሔር። ዓለማትን ሲፈጥር እምኀበ አልቦ ሀበቦና ግብርም ግብር ሲፈጥር የማንንም ረዳት አልፈለገም። ታዲያ በዚህ ዓላማ ታዲያ ክብሩን ወርሰው ስሙን ቀድሰው ክብሩን እንዲወርሱ የተፈጠሩ ሰውና መላእክት ናቸው። እና ከዚያ መካከል እንግዲህ እነዚህ ሁለቱ ነባቢያን ናቸው። መጀመሪያ ለባውያን ናቸው፣ አዋቆች ናቸው፣ ነባቢያን ናቸው፣ ተናጋሪዎች ናቸው፣ ሕያዋን ናቸው፣ አይሞቱም። በዚህ የተነሳ ሃይማኖት አላቸው። ሃይማኖት ያላቸው እነዚህ ሁለቱ ናቸው፣ ሰውና መላእክት ናቸው። ሌሎቹ ሊኖራቸው አይችልም። ምክንያቱም ማስተዋል ይችላሉ፣ ያስተዋሉትን መመስከር ይችላሉ፣ በመሰከሩበት ደግሞ ለዘላለም መኖር ይችላሉ። እነዚህ ሁለቱን እንዲህ አድርጎ ከፈጠራቸው በኋላ ሕግ ሰራላቸው።
ሕግ ሰራ። እግዚአብሔር ሕግ የሰራበት ምክንያት ፍጥረታትን ማስጨነቅ ፈልጎ አይደለም። ማስጨነቅ ፈልጎ አይደለም። ሕግን የሰራበት ምክንያት ሕግ መኖሩ በስርዓት እንዲሄዱ ያደርጋቸዋል። ፍጡር በስርዓት እንዲሄድ ግዴታ መስመር ሕግ ያስፈልጋል። አድርግ ወይም አታድርግ የሚል ያስፈልጋል። እና ይሄንን ፈጠረ፣ አዘጋጀ። እግዚአብሔር ይሄን አዘጋጀ። አዎ ይሄን አዘጋጀ፣ ለፍጡራን ሰጠ። ብትጠብቁት ይጠብቃቸዋል፣ ባትጠብቁት ደግሞ ራሱ ይፈርድባቸዋል ብሎ ይሄንን እንትን ያደረገው። እንግዲህ እግዚአብሔር በኦሪት ዘዳግም ምዕራፍ 30 ላይ ብትመለከቱ እግዚአብሔር እሳትን ውሃን እንዳኖረ እና እጅህ ወደ ወደድከው ስደድ ይላል። እሳት ወማይ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ ይላል። እና እግዚአብሔር ፍጥረትን እንዲመች አድርጎ ካዘጋጀ በኋላ እውቀትን ሰጠን። መወሰኛ መጀመሪያ ማወቂያ እውቀትን፣ ሁለተኛ መወሰኛ ሕሊናን ሰጠን። የምንወስንበትን ሕሊናን ሰጠን። ከዚያ በኋላ ምድር ላይ ሁሉም ነገር አዘጋጀልን። የመላእክትን ትተን የሰዎችን የእኛን ብንመለከት እግዚአብሔር ሁሉን ነገር አዘጋጀልን፣ አደላደለልን። ሞቃት ነገር ከፈለግን ሙቀት ያለበት ቦታ፣ ቅዝቃዜ ከፈለግን ቀዝቃዛ ቦታ፣ ኃጢአት ከፈለግን ኃጢአት እንደ ልብ የሚሰራበት ቦታ አለ። እንዲሁ ደግሞ ጽድቅን ከፈለግ ጽድቅን የምንሰራበት ቦታ አለ። ሁሉም ነገር አለ። እውነትም አለ፣ ሐሰትም አለ፣ ጨለማም አለ፣ ብርሃንም አለ። እነዚህን ሁሉ አዘጋጀ። ካዘጋጀ በኋላ እግዚአብሔር ደግሞ እንግዲህ ከዛም በሕሊናችን በአእምሮ ሲፈጥረን መጀመሪያ ሕጉን በውስጣችን እንዲቀረጽ አድርጎ ነው የፈጠረን። ከዚያ ጋር እንድንስማማ አድርጎ ነው የፈጠረን። ቅዱስ ዳዊት እንደሚናገረው ሕግ ለመንገዴ መብራት፣ ሕግ ለመንገዴ ብርሃን ነው ይላል። ሕግ ለመንገዴ ብርሃን ነው ይላል። የሚስማማ ነው ማለት ነው። ከሰውነቴ ጋር የሚስማማ ነው። ባደርገው ደስ ብሎኝ የማደርገው፣ ብጥስ ደግሞ ብሳሳት ደግሞ የምጨነቅበት ነው ማለቱ ነው። እውነት ነው። ሕጉ የሚስማማን አድርጎ ነው የፈጠረው እግዚአብሔር አምላክ። ሕጉ ራሱ ለእኛ ተስማሚ ነገር ነው። እንዲህ አደረገና ከዚያ በኋላ ምን አለ? ይሄን ብትጠብቁት እንዲህ እንዲህ ታገኛላችሁ፣ ብትተላለፉ ደግሞ እንዲህ እንዲህ ይደርስባችኋል ብሎ ይህን ደግሞ ነገረን። ምንፈጽምበትን አቅም ሰጠን። ሁሉን ካዘጋጀ በኋላ እድሉን ለእኛ ሰጠ ማለት ነው። እኛ አሁን መጽደቅም መኮነንም በጎ ማድረግም አለማድረግም እኛ እጅ ላይ ነው ያለው እና ሰው ተገዶ አይጸድቅም፣ ተገዶም አይኮነንም። ማንም ሊያስገድደው የሚችል የለም። ነፍሳችን አገባሪ የላትም። ማንም ሊያስገድዳት የሚችል ኃይል ያለው የላትም። ከመላእክትም ወገን ከአጋንንትም ወገን በፍጹም አይችሉም። እነሱ የሚችሉት ምንድን ነው? ዝንባሌያችንን አይተው ማገዝ ነው። ፍላጎታችን እያዩ መንገድ መስጠት፣ ማሳየት፣ መራዳት ነው። መላእክት ይራዱናል እንጂ ሀሳቡ ከኛ ነው። መነሻው የኛ ነው። የእኛን መነሻነት ይዘው ይረዱናል። አጋንንትም ቢሆኑ እኛ የምናስባትን ሀሳብ ወይም ደግሞ እነሱ የዘሩብንን መቀበል ስንችል ያን ጊዜ ይመጣሉ፣ መንገዱን ያሳዩናል እንጂ እጃችን ይዘው እንዲህ አድርጉ በፍጹም አይችሉም፣ አይችሉም። ይሄ ለማንም አልሰጠም እግዚአብሔር። ይሄ ግዕዛን የሚባለው ይሄ ነው። እንግዲህ ለሰዎች ግዕዛንን ሰጥቷቸዋል የሚባለው ይሄ ነው። ማንም ነፍሳችን ሰውነታችን ሊያገብራት ሊያስገድዳት የሚችል አካል ያለው የለም። እንዲህ አድርጎ ነፃነት ከሰጠን በኋላ ነው። ይሄ ነው ህጉ እንግዲህ የሚባለው ይሄ ነው። ህጉ የሚባለው ይሄንን ሰጠን። ከዚያ በኋላ ይሄንን ብንስት ብንሳሳት ኃጢአት ሰራን፣ ኃጢአት ውስጥ ገባን፣ ወደ ቅጣት ቀጠና ገባን ማለት ነው። እንዲሁ ደግሞ ከዚያም ከገባን በኋላ በቃ አንድ ጊዜ ተበላሽተናል ብለን ተስፋ እንድንቆርጥ አላደረገም። ከዛ መመለስ ከፈለግን መመለሻውን ደግሞ ንስሐ ሰራልን። ከተመለስን የቀደመ ሰውነታችንን ያ ያልተበላሸ ያ ያላደፈ ያልረከሰ ሰውነታችን ለማግኘት ከፈለግን በንስሐ እንመለሳለን። ይሄ ነው እንግዲህ ጠቅለል ያለው ሀሳቡ ይሄን ይመስላል። እንግዲህ አሁን የምናየው ስለ እግዚአብሔር ባህሪ እስቲ እንወቅ። መጀመሪያ ብዙ ጊዜ ልብ የማንለው ይሄንን ነው። እንግዲህ ስለ ንስሐ ሁላችንም ብዙ እንማራለን፣ እናስተምራለንም፣ ብዙ ሰምተናለን። መቼ ዕለት ዕለትም የምንናገረው ነገር ነው። አልፎ ተርፎ ለሰዎችም እንዲሁኑ እንዲሁኑ እንላለን። ነገር ግን እስቲ እግዚአብሔርን እንወቀው መጀመሪያ። እስቲ ስለሱ ባህሪ ያለውን እንትን ልበል። እግዚአብሔር ባህሪውን በእሳት ይመስለዋል መጽሐፍ። በእሳት ይመሰላል። እግዚአብሔር በምን ይመሰላል? በእሳት ይመሰላል። እንግዲህ ብዙ የሚመሰልበት ቢኖርም አንዱን ይህን ክፍል ብቻ እንውሰድ። በእሳት ይመሰላል። ምን ይላል? በኦሪት ዘዳግም ምዕራፍ 4 ቁጥር 24 ላይ አምላክ እግዚአብሔር የሚበላ እሳት ቀናተኛ አምላክ ነውና ይላል። በእሳት ይመስለዋል። ይገርማቸዋል።
በእሳት ይመስለዋል። ሌላም ቦታ በኦሪት ዘጸአት ምዕራፍ 24 ቁጥር 17 ላይም ብትመለከቱ ይሄንን የመሰለ ታገኛላችሁ። ዘዳግም 9:3 ላይ፣ ኦሪት ዘዳግም ምዕራፍ 9 ቁጥር 3 ላይ፣ ኢሳይያስ ምዕራፍ 10 ቁጥር 16 ላይ፣ እንዲሁ ደግሞ ሶፎንያስ ምዕራፍ 1 ቁጥር 18 ላይ እሳት መሆኑን፣ እግዚአብሔር እሳት በእሳት እንደሚመስል፣ ራሱ እሳት ተብሎ እንደሚጠራ፣ በዕብራውያን መልእክቱ ቅዱስ ጳውሎስም ምዕራፍ 12 ቁጥር 29 ላይ ይህንኑ ቃል ደግሞ ሲናገር እንሰማዋለን እና እግዚአብሔር በእሳት ይመሰላል። የእሳት ባህሪው ሁለት ነው። እሳት ሁለት አይነት ባህሪ ያለው፣ ይኸውም የመተኮስና መብራት የመሆን፣ የማተኮስ የማቃጠል ውኢነት አለው፣ ብርሃንነት አለው። ሁለት ነገር አለው እሳትን አይታ ይህንም ለበኋላም ጊዜ እንፈንትለዋለን፣ እንመለስ፣ ለእኛም እንመልሰዋለን። ያዙት እንዳትረሱ። የእሳት ባህሪው ሁለት ነው፣ መተኮስና ማብራት መሆን። እንደዚህ ሁሉ እግዚአብሔርም በእሳት የተመሰለ አምላክ እንደዚሁ እግዚአብሔር ምን አለው? ፈራጅነትና መሐሪነት አለው። መሐሪነትና ፈራጅነት አለው። ወይም ደግሞ ፈታሂ ነው፣ ፈታሂ በጽድቅ ይባላል እና ደግሞ መሐሪም ነው። ፍትህና ፍርድና እንዲሁ ደግሞ ምሕረት አለው እግዚአብሔር። ሁለት ነገሮች አሉት። ልክ እሳት እንደሚያበራ ብርሃን እንደሚሆን እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ይቅር ባይ ነው፣ አዛኝ ነው። እሳት ደግሞ እንደሚያተኩስ እንደሚያቃጥል እንደዚሁ ደግሞ እግዚአብሔርም ዳኛ ነው፣ ፈራጅ ነው፣ ይፈርዳል። ሲፈርድ በእውነት ነው የሚፈርደው፣ አያዳላም። ድሃ ነህ ብሎ ለድሃው አያዝንለትም። ባለጸጋ ነው ብሎ ባለጸጋው ላይ አይጭንበትም። እግዚአብሔር ለሁሉም በሕጉ መሰረት የሚፈርድ ነው። በማንም ላይ ይፈርዳል፣ በማንም ላይ የሚፈርድ ነው። እንግዲህ የእግዚአብሔርን ቸርነቱን ወይም ፈራጅነቱን መመልከት ያስፈልጋል። እንግዲህ ይሄንን ምን ይላል መሰላችሁ? ሮሜ ምዕራፍ 11 ቁጥር 22 ላይ በደንብ አድርጎ ይሄንን ግልጽ ያደርገዋል። አሁን ያልነውን ነገር ግልጽ ያደርግልናል። ሮሜ ምዕራፍ 11 ቁጥር 22 ላይ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት ይላል። የእግዚአብሔርን ቸርነትና ጭከና፣ ፍርዱን ለማለት ነው ጭከና የሚለው። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር ቸርነቱ በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህና ይላል። ቅዱስ ጳውሎስ ነው በሮም መልእክቱ አትፍረዱ ብሎ ጀምሮ ምዕራፍ 11 ቁጥር 22 ላይ ነው የምታገኙት። እና እግዚአብሔር ሁለት እንዲህ አለው ማለት ነው። መሐሪነት ከቸርን ማን ነው? መሐሪነት ከፈራጅነት፣ ፈታይነቱ ከመሐሪነቱ፣ መሐሪነቱ ከፈታይ፣ ልክ እንደ አንድ ሳንቲም ሁለት ገጽታዎች የማይለያይ ናቸው። እግዚአብሔር መሐሪ ብቻ አይደለም፣ ዳኛም ነው። ዳኛ ብቻ አይደለም፣ መሐሪም ነው። ሁለቱንም ነገር ይሄንን በደንብ ለይተን ማወቅ አለብንና ሁለቱንም ለክርስቲያን ሁለቱንም ሁልጊዜ ማሰብ፣ በአንዲት ቅጽበት ሁለቱንም ማሰብ ግዴታ አለበት። መሐሪነቱ እንዳለ ፈራጅነቱን፣ ፈራጅነቱ እንዳለ መሐሪነቱን ሁልጊዜ ማሰብ ያስፈልጋል። እንድንጠበቅ ይሄ ነው የሚረዳን። ለምሳሌ መሐሪነቱን ብቻ ያሰብን እንደሆነ ሕጉን አናስብም። የሕጉን አያልነት፣ ሕጉ ምን ያህል ቀጭ እንደሆነ፣ የቅጣት ቦታ እንዳለ ልናስብ አንችልም። ደግሞ ፈራጅነቱን ብቻ ያሰብን እንደሆነ ይቅር ይለናል፣ ያዝንልናል፣ የእኛ መውደቅ አይፈልግም የሚለውን አይገባንም። ስለዚህ ሁለቱንም እንደ ሚዛን ጆሮ፣ እንደ ሚዛን ውልብልቢት ሁለቱንም ይዘን ነው መኖር ያለብን እኛ ክርስቲያኖች። እንበልና ለምሳሌ ሕግ የሚያስጥስ ነገር ሲመጣብን ፈራጅነቱን እናስባለን፣ ዳኝነቱን እናስባለን። በዚህ ምክንያት ፈርተን ወደኋላ እንቆጠባለን። ይቀጣኛል፣ ይፈርድብኛል የሚለውን እናስባለን። ደግሞ እንበልና ብንስት፣ ብንሳሳት፣ ብናልፍ፣ ሕግ ብናልፍ ደግሞ መሐሪ ነው እግዚአብሔር፣ በፈታይነቱ እንደሚፈርድ በመሐሪነቱ ደግሞ ይቅር ይላል የሚለውን ተስፋ እናደርጋለን። ስለዚህ ንስሐ መግባትን እናስባለን። ስለዚህ ክርስቲያን እነዚህ ሁለቱን ነገሮች የእግዚአብሔርን ባህሪ መርሳት የለብንም። ይሄ ይጠቅመናል። ይሄ ነው የሚጠቅመን። አለበለዚያ ከዚህ ከወጣን ግን እግዚአብሔርን በአንድ መልኩ ብቻ ነው የምናየው። በዚህም ምክንያት የመዳን እድል አይኖረንም። የመዳን እድል አይኖረንም። ልክ ምን እንሆናለን? አጋንንት እንሆናለን። አጋንንትኒ የአምኑ ቦቱ ወይደነግጹ ይላል ቅዱስ ያዕቆብ በምዕራፍ 2 ላይ ብትመለከቱ፣ አጋንንት እኮ ያምናሉ ይንቀጠቀጡማል ይላል።
አሁን እዚህ ላይ የምናየው መሐሪነቱን ነው ያወቁት ወይስ ደግሞ ፈራጅነቱን ብቻ ነው ያወቁት? የሚንቀጠቀጡ ከሆነ ፈራጅነቱን ብቻ ነው እንዴ። መሐሪነቱን እኮ ቢያስቡ ንስሐ ይገቡ ነበረ። አሁን እኮ ገና ነው፣ ዘመነ ምሕረት ነው እኮ አልተዘጋም። የምሕረት ደጅ አልተዘጋም። መመለስ ይችላሉ፣ መጸጸት ይችላሉ። ይቅር በለን ቢሉት ይቅር ይላቸዋል። የሚቀጡትን ቀጥቶ ነፃ ያወጣቸዋል። ነገር ግን መሐሪነቱን አስበው አያውቁም። ሁልጊዜ ምንድን ነው የሚያስቡት? ፈራጅ ብቻ መሆኑን ብቻ ነው የሚያስቡት። አይታችሁ እንደሆነ እነዚያን በሰዎች ላይ አድረው የነበሩትን አጋንንት ሲመጣ የእግዚአብሔር ልጅ ክርስቶስ ሆይ ካንተ ጋር ምን አለን? አለ ጊዜያችን ልታጠፋ መጣህን? ይላል። ሁሌ አይምሯቸው ላይ ያለው ምንድን ነው? ፍርዱ ብቻ ነው። እንደሚፈርድባቸው ብቻ ነው የሚያስቡት እንጂ ይምረናል የሚል ሀሳብ የላቸውም። ሁሌ ፍርዱ ምን ነው? አለ ጊዜው ልታጠፋን ነው ወይ? የምታጠፋን ጊዜ አለ፣ የምትቀጣን ጊዜ አለ በገሃነመ እሳት። ያ ጊዜ ደርስ የለም ወይ? ከዛ በፊት ልታጠፋን መጣ ወይ ብለዋል አጋንንት። እንግዲህ ማቴዎስ ወንጌል ምዕራፍ 8 ላይ የምታነቡት ወደ መጨረሻ ላይ። እና ሁልጊዜ የሚያስቡት እግዚአብሔር ጨካኝ እንደሆነ ብቻ ነው የሚያስቡት። መሐሪነቱን አያስቡም። እኛ ክርስቲያኖችስ መሐሪነቱንም እናስባለን፣ ፈራጅነቱን ብቻ አይደለም። ለዚህ ነው ንስሐ የምንገባው። ንስሐ እንድንገባ የሚያደርገን በፈታይነቱ አንጻር መሐሪነቱን ተስፋ ስለምናደርግ ነው። ይቅር ይላል፣ ይምራል። እግዚአብሔር ሰው ወዳጅ ነው። መፍቀሬ ሰብ ነው። መፍቀሬ ፍጥረት ነው። ፍጥረትን የሚወድ ነው። የፈጠረውን ማንም ምን እንዲነካበት አይፈልግም። ስለዚህ እኔ እንደቆሸሽኩ እንድቀር አይፈልግም። ልመለስ ብዬ መንገድ ካሳየው እሱ ሊረዳኝ ፈቃደኛ፣ ሊምረኝ ፈቃደኛ ነው የሚለውን ተስፋ እናደርጋለን። እና በዚህ ምክንያት ነው የምንመለሰው። ምሳሌ የሚሆነን አዳም አባታችን፣ እንግዲህ ጥቂት ስለ እግዚአብሔር ለመናገር ነው እንጂ ስለ አዳም ካነሳ ሊሰፋብን ይችላል። አዳም አባታችን የመጀመሪያ ፍጥረት ነው፣ ለሰው ልጆች የመጀመሪያ መገኛ ነው ማለት ለእግዚአብሔር የበኩር ልጁ በሉት፣ እንደዛ ብላችሁ አስቡት። በጣም የሚወደው በአርአያው በአምሳሉ አድርጎ የፈጠረው አክብሮ አግኖ ዲያብሎስን የጣለበት በአዳም ነው። ዲያብሎስ በጣም ትዕቢተኛ ነበር፣ በጣም ይኮራ ነበር። በቁመናው፣ በመልኩ፣ በሁኔታው፣ በማዕረጉ በጣም ይኮራ ነበር። አዳምን ፈጥሮ ነው ያዋረደው። አዳምን ከምድር አፈር አብጅቶ ግን በአርአያው በአምሳሉ ፈጥሮ በዚህ ምክንያት ነው ዲያብሎስን ያዋረደበትና የሚመካበት ማለት ይቻላል። እንግዲህ መቼ ሁሉ ፍጥረቱን ሁሉ ይወዳል። በተለይ አዳምን ደግሞ በይበልጥ ነው የሚወደው ማለት ይቻላል። አንድ ትእዛዝ አዘዘው፣ አትብላ የሚል ጾምን ነው፣ ጹም የሚል ነው ስርዓት ያሳየው። ነገር ግን አይታችሁ እንደሆነ አልቆየም፣ 7 ዓመት ብቻ ነው የቆየው፣ ተላለፈ እና ይገርማቸዋል። ቀደም ብሎ ነግሮታል። ይሄን ብትጠብቅ በሕይወት ትኖራለህ፣ ባትጠብቅስ ትሞታለህ ብሎታል። ቃሉን አይቀይርም፣ ቃሉን አይቀይርም። ምንም ቢወደው ምንም ቢያከብረው የሳተ ዕለት እንግዲህ ልብ በሉ 30 ደቂቃ ትሞላለች ያችን በለስ ለመብላት ያን ያህል የሚፈጅ አይደለም። ተመገበ፣ ወዲያውኑ ከገነት እንዲወጣ ነው። ልጅነቱን ያቋረጠበት በእግዚአብሔርና በእሱ መካከል ያለውን የልጅነትን ግንኙነት አቋረጠ። ወዲያው ወዲያው አቋረጠ። እግዚአብሔር አስወጣው፣ ውጣ አለው። ጸጋውን ገፈፈው፣ ያለበሰውን ያንን የብርሃን ልብስ ገፈፈበት፣ አስወጣው። ወጥቶ በኋላ አዳም ግን ምን አሰበ? በፈታሂነቱ አንጻር ማን ነው? በፈራጅነቱ አንጻር ማለት ነው። መሐሪነቱን ተስፋ አደረገና ማረኝ ብሎ ለመነው። ጌታዬ ፍረድብኝ፣ ገነቱንም ሌላውንም ከልክለኝ፣ ግን የምሕረት ፊትህ የፍቅር ፊትህን ግን ማጣት አልፈልግም ብሎ አለቀሰ ይላል። አሞኒዮስ አውሳቢዮስ የተባሉ አባቶቻችን ሲጽፉ ምን ይላሉ? አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ብለዋል። በመቅድመ ወንጌል ላይ ነው። ለአዳም ሌላ ሐዘን የለበትም። ሐዘኑ የቤተ ፈት ሐዘን አልነበረም። ሐዘኑ ምን ነበረ? እንዲያው ብትምረኝ ፍቅርህን አትውሰድብኝ የሚል ነበረ እንጂ ገነትንም ሌላውንም ማጣቱ ይሄ አልቆጨውም። ግን የአባትነት ፍቅሩን ማጣቱ ግን በዚህ በጣም የተሰማው ሲያዝን፣ ያን ጊዜ እግዚአብሔር አምላክ ምን አለው? ምንድነው ቃል ኪዳን የገባለት? በቃ ለጊዜው ጸሎትን ተሰምቻለሁ፣ ያቀረብኩን መስዋዕት ግን በአንተ ደም አትድንም። እማድንህ እኔ ነኝ፣ ግን የማደርግልህ ከ5 ቀን ተኩል በኋላ ነው። ለ5 ቀን ተኩል በሱ መስሎት ነበር። ሲተነተን ግን አንድ ቀን በእግዚአብሔር አንድ ቀን በእኛ 1000 ስለሆነ 5500 ዘመን ያችን 30 ደቂቃ ወይ አንድ ሰዓት እንበላት ያልሞላች ጥፋት ስንት ዘመን አስቀጣችው? 5500 ዘመን ነው ያስቀጣችው። ልብ በሉ፣ የመጀመሪያ ልጁ ነው፣ የመጀመሪያ ፍጥረቱ ነው። ከሱም በፊት የለም፣ አርአያ የሚያደርገው የለውም፣ አብነት የለውም።
ግን አንድ ቀን ሳተ፣ ወዲያው ቃሉን አይቀይርም። ፈራጁ ላይ ፍርዱ ላይ እግዚአብሔር አምላክ በጣም ጠንቃቃ ነው፣ ወደኋላ አይልም። ይሄን ስናይ ነው የምንፈራው። አሁን እንደ እሳት እሳት ይተኩስ የለ፣ ልክ ይሄን ስናይ በጣም ያስፈራናል። ወዲያው ነው የፈረደበት። ለዛውም ስላለቀሰ፣ ባያለቅስስ እንደ ጋኔን ይሆን ነበር። እንደ ሲኦል ያለ ሌላ ቦታ ይዘጋጅለት ነበር፣ የቅጣት ቦታ። አበቃ። እግዚአብሔር እንዲህ ነው፣ ሲምርም ይምራል፣ ሲቀጣ በደንብ አድርጎ ነው የሚቀጣው። እና እንትን አለው። ከዚያ እዚያ ሆኖ ተስፋውን ነግሮታል። እምርሃለሁ ግን ይሄንን ቀኖናህን ጨርስ ብሎታል። እንግዲህ ይሄን ቀኖናህን ከጨረስክ በኋላ ምርህ ብሎ ያን ነገር ታዲያ ይገርማቸዋል። አሁን ልክ በፈታይነቱ ፈረደበት፣ በመሐሪነቱ ደግሞ ምን ሆነለት? ሰው ሆነለት። የእሱን መከራ ተቀበለለት። ከእመቤታችን ከቅድስት ድንግል ማርያም በፍጹም ባህርያዊ ተዋህዶ ሰው ሆነ። አምላክ ሰው ሆኖ አዳም ላይ የፈረደውን ፍርድ እዩት። እንግዲህ በራሱ ላይ ፈረደ። ያው ፍርዱን አይቀይርም። አዳም ላይ የፈረደውን ፍርድ በሙሉ ራሱን የተሸከመው። እንግዲህ እግዚአብሔር በጣም ፈታሒ በጽድቅ ኮናኔ በርትዕ ነው የሚባለው እንዲሁ ቀልድ ዋዛ አይደለም ማለት ነው። ራሱ ላይ ተሸከመ እያንዳንዲቱን ነገር፣ እሱ ላይ የፈረደበትን በዚያች በቆየበት 33 ዓመት ከ3 ወር በቆየበት ያን ተሸክሞ ነው ያሳለፈው። ራሱ ላይ ጨከነ። ሰው የሆነበት አንዱ ምክንያት ይህንን ነው። ፈታሂነቱን ለማሳየት፣ ፈራጅነቱን አዳም ላይ ብቻ አይደለም፣ በገዛ ሰው ለገዛ ሰውነቱ አልራራም ይላል። ለገዛ ልጁ አልራራም ይላል ቅዱስ ጳውሎስ። ለገዛ ልጁ ያልራራለት ይላል። እና እንዲህ አድርጎ ራሱ ላይ ወስኗል። ይሄን እንግዲህ ይሄንን መሐሪነቱንም እናያለን። በእንደዚህ ሁኔታ ነው አዳምን የማረው። ፈራጅና ዳኛ እንትን መሆኑ፣ ፈታሂና መሐሪ መሆኑን በዚህ እንመለከታለን። አንዳንድ ምሳሌዎችን እንመልከት። ምክንያቱም ስለ እግዚአብሔር ካልገባን ሌላው እንትን ሊገባን አይችልም። ይሄ ከገባን ግን ሌላውን ለመቀበል አይከብደንም። ልክ በመስታወት ፊትን እንደሚመለከት ሰውን ይመስላል ይላል ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 23 ላይ የእግዚአብሔርን ቃል ሰምቶ የሚያስተውል ሰው ፊቱን በመስታወት ፊት ያየ ይመስላል ይላል። አዎ፣ ያ መስታወት ፊት የቆመ ሰው ያንን ጉድፉን መክላት ይችላል። የት ቦታ ተበላሸ፣ ያልተስተካከለውን ማስተካከል ይችላል። ነገር ግን መስታወት ያላየ ሰው ግን ምን ይኑርበት አያውቅም። ራሱን በራሱ ማየት አይችልም። እና ልክ እግዚአብሔር ፊት ሰው ሲቆም መስታወት ፊት እንደሚቆም አይነት አድርጎ ማሰብ ነው። ምክንያቱም እግዚአብሔር ፊት ስንቆም ንስሐ ገብተን ከእግዚአብሔር ዘንድ ተጸጽተን አዝነን ከቀረብን ከእግዚአብሔር ምሕረት ይጠብቀናል። ከእግዚአብሔር ምሕረት ቸርነት ይጠብቀናል። ነገር ግን ንስሐ ሳንገባ በኃጢአት ላይ ኃጢአትን እየጨመርን ግን እግዚአብሔር ምንም አያደርገኝም እያልን እፊቱ ግን ብንቆም ግን ቅጣት እንደሚጠብቀን ይታወቃል። ልክ እንደዚያ ነው። መስታወት እንደማይዋሽ እውነቱን እንደሚናገር ልክ እንደዚሁ ነው። በዚህ አይነት አንጻር ነው የእግዚአብሔር መሐሪነቱን ዳኝነቱን የምናየው። እውነቱን ይናገራል መስታወት። የሚያፍረው የሚፈራው የለም። አንተ ንጉሥ ነህ፣ አንተ ድሃ ነው አይልም። ያለውን ነገር ይሄ ጎሎብሃል፣ ይሄ በዝቶብሃል ብሎ ይናገራል። ልክ እንደዚሁ እግዚአብሔር ፊትም በምንቆምበት ጊዜ መሐሪነቱና ፈታሂነቱ በዚህ አይነት መልኩ ነው። በሌላ ደግሞ ስንመለከት ቅዱሳን መላእክት ለዚያ ምሳሌ መሆን ይችላሉ። ቅዱሳን መላእክት ስለ እግዚአብሔር ባህሪ መሐሪነቱና ፈታሂነቱ፣ ስለ ዳኝነቱና ስለ ይቅር ባይነቱ ምሳሌ ሊሆኑ ይችላሉ። እንግዲህ አይታችሁ እንደሆነ በዕለተ ትንሣኤ፣ በትንሣኤው ዕለት ቅዱስ መልአክ ሲገለጽ ለሁለት ሰዎች በተለያየ በአንድ ቀን ሆኖ በተለያየ መልክ ተገልጿል። ለምሳሌ ለጠባቆቹ በምን አይነት መልክ ነው የተገለጠው? በሚያስፈራ መልክ ነው የተገለጠለት። እንዲያውም በድን እስኪሆኑ ድረስ ይላል። መልአኩ ሲወርድ ድንጋዩን ሲገለ፣ እንግዲህ ጌታችን የተነሳው እኩለ ሌሊት ነው። በኅቱም መቃብር ነው የተነሳው። መቃብሩ እንደታተመ ልክ ከእመቤታችን በኅቱም ድንግልና እንደተጸነሰ እንደተወለደ እንዲሁ በሚነሳበት ጊዜ በኅቱም ድንግልና በኅቱም መቃብር ነው የተነሳው። ነገር ግን ሴቶቹ ቅዱሳት አንስት ይመላለሱ ነበረ፣ ሲነሳ ሽቶ እንቀባዋለን ብለው። እነሱ ተስፋ እንዳይቆርጡ መልአኩ ታዞ ሲነጋጋ ነው፣ ጠዋት ነው እንግዲህ በነግ ነው መጥቶ መቃብሩን ከፈተ ይላል። እና ያን ጊዜ ሲከፍት እነዚያ ጠባቆች በሙሉ እንደ በድን ነው የሆኑት። በሚያስደንቅ የሚገቡበትን ያጡት፣ እንደ ሞቱ ሰው ሆኑ፣ ደነዘዙ ይላል። ደግሞ ለቅዱሳት አንስት በምን አይነት መልኩ ነው የተገለጠ? አይዟችሁ፣ አትፍሩ፣ ማን እንደምትሹ እናውቃለን፣ አውቃለሁኝ፣ እሱ እኮ በዚህ የለም ተነስቷል የሚል የምስራች ነው የነገራቸው። አንዱ መልአክ ምን ሆኗል ማለት ነው? እንደ እሳት ሆኗል ማለት ነው።
እንደሚያተኩስና እንደ ብርሃን ሆኗል። ለቅዱሳት አንስት የሚያበራ ብርሃን ሆኖላቸዋል። ለእነዚያ ደግሞ ለጠባቆቹ ደግሞ በሚያስፈራ መልክ በቁጣን የተገለጠላቸው ማለት ነው። ይሄንን ልክ ከዚያ ጋር ምክንያቱም መልአክ የማቴዎስ 28 ቁጥር 4 እና ከ5 እስከ 6 ታገኙታላችሁ። ማቴዎስ ምዕራፍ 28 ቁጥር 4 እና ከ5 እስከ 6 ይሄንን አሁን ያልኳችሁን ታገኛላችሁ። እንግዲህ እግዚአብሔር መልአክ በአንድ ጊዜ መልአከ ምሕረት መሆን ይችላል። በአንድ ጊዜ ደግሞ መልአከ መዓት መሆን ይችላል። የቁጣ መልአክ መሆን ይችላል። ደግሞ የምሕረት መልአክ መሆን ይችላል። ቅዱስ ሚካኤልን ሲናገር ምን ብሎታል? በፊቱ እንዳታሳዝኑ እንዳታስቆጡት ይላል። በፊትህ ይመራ ዘንድ መልአኬን ልኬልሃለሁ፣ ነገር ግን ተጠንቀቁ ይላል። ስሜ በእርሱ ነውና አታሳዝኑት ይላል። ምን ማለት ነው? ከፈለገ መቅጣትም ይችላል ማለት ነው። መማር ብቻ አይደለም፣ በአንድ ወገን ብቻ አይደለም። ገጸ እንትን መሆን ይችላል። መልአከ ምሕረት መሆን ይችላል። መልአከ መዓት መሆን ይችላል። በአንድ ጊዜ ይህን ማድረግ ይችላል። ልክ እንደዚሁ ነው። ለምሳሌ የእግዚአብሔር መልአክ ለኤልያስ ብላ እስክትጸግብ እስመ ሩቅ ፍኖተከ ብሎ መንገድህ ሩቅ ነውና ተመገብ ብሎ ከአንዴም ሁለቴ ሶስቴ ቀስቅሶ አብልቶት 40 ቀን ሙሉ እንዲጓዝ አድርጎታል። ይህንን በአንደኛ ነገሥት ምዕራፍ 19 ቁጥር 8 ላይ ታገኙታላችሁ። የእግዚአብሔር መልአክ የምሕረት መልአክ ነው። ሊያበላው መጥቷል ኤልያስን ብላ እንዴ ምንድን ነው እንቅልፍ ታበዢ ከነብር ትፋዘዢ ብሎ ነው የነገረው። እና ከኤልዛቤል ተጣልተህ እዚህ ዝም ብለህ እንትን ትላለህ እንዴ? ብታገኝ ትገልሃለች፣ በል ብላ ብሎ ፍትፍት ይዞለት መጥቶ ነው መልአኩ ቅዱስ ሚካኤል ነው። እንግዲህ ይህንን እንደመገበው በአንደኛ ነገሥት ምዕራፍ 19 ቁጥር 8 ላይ እናገኛለን። እንዲሁም ደግሞ የአጋርን ልጅ እስማኤልን አሁን የአረቦች አባትን ማለት ነው። የአረቦች አባት ውሃ ጥም ከሞት በውሃ ጥም ሊሞት የደረሰውን ከሞት እንዲተርፍ መልአኩ አሳይቶታል። የጉድጓድ ውሃ ሳይ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 15 እስከ 19። እንግዲህ ይህን መሰለ ዘምዘም ጠበል የሚሉት ይሄን እንደዛ ዘምዘም ይሉታል። ይሄን ይሆናል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 15 እስከ 19 ለዚያ የአጋርን ልጅ ከሞት እንዴት እንዳተረፈው እዚያ ላይ ተጽፎ ታያላችሁ። ከእንደገና ደግሞ ነብዩ ዳንኤል በተራቡ አንበሳ ጉድጓድ ተጥሎ ነበር እንዲሞት እንዲበሉት። እሱን ደግሞ መልአኩ ቅዱስ ሚካኤል ዕንባቆምን ያን ጊዜ ለአጫጆች ምግብ ይዞ ሲሄድ ወዴት ትሄዳለህ አለው። ምግብ ለአጫጆች ይዤ እየሄድኩ ነው ብሎታል። እንዴ ነቢየ እግዚአብሔር ዳንኤል 3 ቀን ነው እህል ከቀመሰ ለእሱ ሄዳ አትሰጠው? የት ነው ያለው? ባቢሎን። እኔ እኮ አላውቀውም አለው። በል ላሳይህ ብሎ አንዲት የራስ ፀጉሩን አንጠልጥሎ ይዞ ሄዶ በተዘጋበት በዚያ በጉድጓድ እዛ አስገብቶት አብልቶት አጠጥቶት መልሶ ይዞ ሄዷል። በታምራት ግን እዚያ ምግቡም አልጎደለ፣ ነቢየ ዳንኤልም ተመግቧል፣ እነዚያም አልጎደለባቸውም። ይሄን እንግዲህ በትንቢተ ዳንኤል ላይ ተጽፎ እናገኛለን። ትንቢተ ዳንኤል ምዕራፍ 12 ከቁጥር 7 እስከ 10 ባለው ላይ እንዴት ዳንኤልን እንዴት እንደመገበውና ከአንበሳ አፍ ከተራቡ አንበሳ አፍ እንዴት እንዳዳነው እዚያ ላይ እንመለከታለን። በሌላ ቦታ ደግሞ እንግዲህ ይህንን ደግ ያደረገ ምንድነው? መልአከ ምሕረት ሁነው ሲገለጹ ነው። ደግሞ መልአከ መዓት ሲሆኑ ለምሳሌ የእግዚአብሔር መልአክ ቅዱስ ሚካኤል መልአከ ሞትን አዝዞ ያን ጊዜ በግብፅ ቤት በእያንዳንዱ ቤት ገብቶ የበኩር የበኩር ልጆቻቸውን እንዲቀስፍ አድርጓል። ቀሳፊ መልአክ ልኮ እና ሞት እንትን ለቅሶ በለቅሶ ሆኗል። በግብፃውያን ለቅሶ ሆኗል። ከዛ ውጡልን ብሎ እንዲወጡ አደረጋቸው። ምክንያቱም ፈርዖን የበኩር ልጅ ስለሆነ ይሄ ሞት ወደ እኔ መምጣቱ አይቀርም ብሎ በራሱ ላይ ሲመጣበት ደንግጦ እንዲወጡ አድርጓል። እንግዲህ ይህንን ፈጽሟል። ንጉሥ ዳዊት ቅዱስ ዳዊት ሰይጣን ቀሰቀሰው ይላል። ያን ጊዜ ምን ያህል ጦር የሚማዘዝ ሰልፈኛ ስንት አገኛለሁ ብሎ ቆጠራ አድርጎ ነበር። ቆጠራ አይገባም ነበር፣ ተው ብለውት ነበር። ቆጠረ። በዚህ እግዚአብሔር አዘነበት። አዘነበትና መልአክ ላከለት። መልአክ ላከ። እንግዲህ የሰራው ወንጀል አንተ አልፈጠርክ ይህን ሁሉ ፍጥረት እንደፈጠረ ሰው ልቁጠር ልወቅ የምትለው ከምን አምጥተህ ነው ብሎ እግዚአብሔር አዘነበት። በል ሶስት ነገር እሰጥሃለሁ ብሎታል። ከዚህ ምረጥ ብሎታል። ከረሃብ ከጦርነትና ከበሽታ ከመቅሰፍት የቱ ይሻልሃል ብሎታል። አይ ሁለቱም ሰው እጅ ላይ መውደቅ ነው፣ ረሃብም ጦርነትም። ስለዚህ እግዚአብሔር እጅ መውደቅ ይሻለኛል እና በሽታ ይሻለኛል አለ። መልአኩ መጣ። አንድ ጊዜ ሲቀስፍ 70,000 ነው፣ 70,000 ሰው ነው ያለፈ በአንድ ጊዜ። ይህንን በአንደኛ ዜና ምዕራፍ 21 ቁጥር 14 ላይ ታገኙታላችሁ። አንደኛ ዜና ምዕራፍ 21 ቁጥር 14 ላይ እንግዲህ እግዚአብሔር መልአክ ይቀስፋልም ማለት ነው። መማር ብቻ ሳይሆን ይምራልም፣ ያድናልም፣ ይቀስፋልም። ደግሞ በመጨረሻው ዘመን ለጥፋት የሚላኩ ሰባት መላእክት እንዳሉ ይችን ዓለም የሚገለባብጧት አሁን የምናየው ይሄ የቀኑ መፍጠን ከዚህ ጋር የተያያዘ የአየሩ መቀያየር እነዚህ እንደዚህ የሚያደርጉ የታዘዙ መላእክት አሉ። ይሄንን የሚያደርጉ አሉ። ምክንያቱም እግዚአብሔር ያሳዘኑ ሰዎች ስለሚበዙ ሰባት መላእክት ይታዛሉ ይላል። በራዕየ ዮሐንስ ምዕራፍ 8 ቁጥር 9 ላይ ታገኙታላችሁ። ራዕየ ዮሐንስ ምዕራፍ 8 ቁጥር 9 ላይ የእግዚአብሔር መልአክ ሰባቱ መላእክት ይመጣሉ በምድር ላይ እንዲህ ያደርጋሉ ብሎ መቅሰፍት እንደሚያመጡ አሁን ይሄ የምናየው የአየሩ መቀያየር፣ አለመስማማት፣ የጭንቅ ጭንቅ የሚለን እንዲህ እንዲህ የሚለን ያው የእንትን ጊዜ ስለሆነ ነው። እንግዲህ እንደዚህ የሚያዙ እንደዚህ የሚታዘዙ መላእክት ስላሉ ነው። እንዲሁ አዳምና ሔዋን ራሱ አስወጥቷቸዋል። እንግዲህ ከገነት አስወጥቷል። ይሄ ሁሉ ሲንከባከቧቸው የነበሩ መላእክት ናቸው እንግዲህ ያስወጧቸው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እናገኛለን። በሰዶም በአገረ ሰዶም ተገልጠውም ሎጥን ቢያድኑትም ነገር ግን እነዚያን ግን ሰብአ ሰዶምን ግን አጥፍቷቸዋል። በአንድ ቀን ሌሊት ነው በተነሰነሰ ድኝ በሚመስል በአንድ ቀን ሌሊት እሳት አውርደው ከተማዋን በሙሉ ገልብጠዋታል። የውስጡን ወደ ውጭ የውጩን ወደ ውስጥ አድርገዋል። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 11 ብንመለከት። ስለዚህ የእግዚአብሔር መልአክ ገጸ ምሕረትም አለው ገጸ መዓትም አለው ማለት የምሕረትም ልክ እንደ እግዚአብሔርም እንደዚያ ነው የሚለው እንድትይዙልኝ ነው። የእግዚአብሔርን ፍርዱን ደግሞ በግልጽ የተጻፈበት እንመልከት። እግዚአብሔር ፍርዱ እንዴት እንደሆነ ዳኝነቱን በደንብ አድርገን እንድናውቅ የሰው ልጅ ከምድረ በዳ ከምንድን ነው ከምድረ ገጽ ያጠፋበት የጥፋት ውሃ ታስታውሱ እንደሆነ በኖህ ዘመን ዓለም በሙሉ በንፍር ውሃ ጠፍታለች። ስምንት ቤተሰቦች ብቻ ሲተርፉ የተቀረውን ግን እንስሳት፣ አራዊት፣ አዋፋት ሳይቀሩ እንግዲህ በሰው ልጆች ጥፋት እነዚህ ሁሉ ጠፍተዋል፣ ከምድረ ገጽ ጠፍተዋል። ስምንት ብቻ ሰዎችን ሲያስቀር ከሰዎች ወገን የተረፈ የለም። አሁን ይሄ አዲስ ትውልድ ነው። ከኖህ ዘመን በኋላ አዲስ ትውልድ ነው እንግዲህ የተገኘው እና ይሄንን እግዚአብሔር እንዲህ አድርጎ መፍረዱን እንዲሁ አይደለም። እሱ ለመፍረድ አይቸኩልም። እግዚአብሔር ርሁቀ መዓት ይለዋል መጽሐፍ። ርሁቀ መዓት ወብዙኃ ምሕረት ይለዋል። ለምህረት የሚፈጥን የሚቸኩል፣ ለመቅጣት የሚዘገይ ባህሪው እንዲህ ነው። አይቆጣም፣ ዝም ብሎ አይቆጣም። ዝም ብሎ አይቆጣም። ዝም ብሎ ተነስቶ አይቆጣም። እግዚአብሔር እውነተኛ አባት ስለሆነ፣ እውነተኛ ፈጣሪ ስለሆነ የእኛን ጥፋት ሊያጠፋን ከሆነ ለምን ይፈጥረናል? ለእኛ ስለሚያስብልን ምሕረቱ ነው የሚበዛው። ግን ከቀጣም ደግሞ እንዴት አድርጎ እንደሚቀጣ እነዛ ሰብአ ትካትን ማሰብ ያስፈልጋል። የሰው ልጆችን ከምድረ ገጽ ያጠፋበት የጥፋት ውሃ ወይም ማይ አይህ የሚባለው በኦሪት ዘፍጥረት ምዕራፍ 6 ቁጥር 7 ላይ ይህን ስናይ እግዚአብሔር ፈራጅ ዳኛ መሆኑን እንመለከታለን። ፍጹም ፈራጅ ነው። ፍጹም ፈራጅ መሆኑ ሰዶምና ገሞራን ያቃጠለበት የፈረደበት በኦሪት ዘፍጥረት ምዕራፍ 19 ከቁጥር 24 እስከ 26። አሁን ያቺ ሰዶም የምትባለው እንግዲህ አሁን የሙት ባህር የሚባለው ነው አይደለ? የሙት ባህር የሚባለው ባህር ነው። አሁን ከካርታዋን የጠፋችው ያቺ አሁን ሰዶም፣ ገሞራ አምስት ከተሞች ናቸው። ሰዶም፣ ገሞራ፣ ሲባዮ፣ ሲባማ እና አዳማ ይባላሉ። አምስት አውራጃዎች ነው አንድ ጊዜ የጠፉት። ተመሳሳይ ስራ ስላላቸው፣ ተመሳሳይ ኃጢአት ስላላቸው እግዚአብሔር ስላዘነባቸው አጥፍቷቸዋል። እንዲሁም ደግሞ ሕዝበ ነነዌን አጥፍቷቸዋል። አሁን እኛ የምናውቀው መመለሳቸውን ብቻ ነው አይደለ? እንደተመለሱ ብቻ ነው አይደል የምናውቀው፣ ግን ጠፍተዋል። ይህንን በትንቢተ ናሆም ምዕራፍ 3 ቁጥር 7 ላይ ታገኙታላችሁ። በዮናስ ስብከት ተመልሰው ነበር፣ ደንግጠው ተመልሰው ነበር። ሲያዩ ግን እግዚአብሔር ለምሕረት የሚፈጥን መሆኑን ሲመለከቱ እንደዚያማ ከሆነ ብለው ተዘናጉ፣ ወደ ቀደመ ስራቸው እንዲያው ብሰው ተገኙ ይላል። እና ናሆምን ልኮላቸው ነበር፣ አልሰማሉ። እግዚአብሔር ያንን የመለሳትን እሳት አወረዳት፣ አጠፋቸው። አሁን ከምድረ ገጽ የሉ፣ ጠፍተዋል። ከነ ካርታቸው የለም። እንግዲህ ነነዌ የምትባል ቦታ የለችም። ልክ እንደ ዛሬ እንደ ዱባይ ነበረች በጊዜዋ ከ500,000 በላይ ነዋሪ ይኖሩባት የነበሩ እና 120,000 ግራና ቀኛቸውን የማያውቁ የተባሉ ሕፃናት ናቸው። ምንም የሌሉበት እንጂ ወደ 500,000 የሚደርሱ ናቸው ጠቅላላ ሰዎቻቸው። እና እነዚህን ሁሉ አጥፍቷል። ከእንደገና ደግሞ ጌታችን በነበረበት ዘመን ደግሞ ቅፍርናሆም የተባለች ከተማ ጠፍታለች። ቅፍርናሆም የተባለች ከተማን አጥፍቷታል።
እና ቅፍርናሆም ብዙ ተአምራት የተደረገባት፣ ብዙ ትምህርት የተሰማባት፣ የተደመጠባት ከተማ ነበረች። ነገር ግን ለመስማት ፈቃደኛ አልሆነችም። አዲስ አበባችንም እግዚአብሔር ይጠብቅልን በእውነት። ምናልባት ይሄ ቅጣት የሚመጣው ከዛ ጋር የተያያዘ ይሆን? ይህ ሁሉ ቃለ እግዚአብሔር እየተነገረ ንስሐ እኮ የሚገባ የለም፣ የሚጸጸት የለም፣ የሚደነግጥ እኮ የለም። እንዴት እንደሆነ አላውቅም። ምናልባት ይሄ መዓት የመጣብን እንደዛ እንዳይሆን። አንቺ ቅፍርናሆም ከፍ ከፍ አልሽን፣ ሲዶና ሆይ ከፍ ከፍ አልሽን ትጠፊያለሽ ብሎ እግዚአብሔር ተናግሯል። ጠፍታለች። አሁን ከምድረ ገጽ የለችም። በማቴዎስ ወንጌል ምዕራፍ 11 ቁጥር 23 ላይ ጌታችን ትንቢት ተናግሮባት ጠፍታለች። ይህች ከተማ ቅፍርናሆም የምትባል ከተማ የለችም። ባቢሎን እንግዲህ ባቢሎን ጥንት ባቢሎን የምትባለው አሁን ኢራን የምትባለው አካባቢ ነው። አሁን ግን ባቢሎን የምትባለው ማናት? አሜሪካ ናት። በኋላ ደግሞ ማን እንደሚረከብ አይታወቅም። ምክንያቱም ከኢራቅ የነበረውን ባቢሎናውያንን ተሻምታ ወስደዋለች፣ ለራሷ አድርገዋለች። እና በኋላ ባቢሎንም ትጠፋለች። በራእየ ዮሐንስ ምዕራፍ 18 ቁጥር 8 ላይ ትንቢት ተነግሮባታል ባቢሎን እንደምትጠፋ። ራእየ ዮሐንስ ምዕራፍ 18 ቁጥር 8። እንዲሁም በፍጻሜ ዘመን እግዚአብሔር በምን አይነት መዓት እንደሚመጣ በፍጻሜ ዘመን በዕለተ ምጽአት ትንቢተ ኢሳይያስ ምዕራፍ 13 ቁጥር 9 እና ትንቢተ ኢሳይያስ ምዕራፍ 13 ቁጥር 9 እና ትንቢተ ኢሳይያስ ምዕራፍ 2 ከቁጥር 17 እስከ 21፣ ኢሳይያስ 13:9 እና ኢሳይያስ 2 ከ17 እስከ 21 በፍጻሜ ዘመን እንዴት እግዚአብሔር በምን አይነት ቁጣ እንደሚገለጽ ይናገራል። እንግዲህ ቅድም ወንድማችን ሲናገር እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ይላል። እሳት በፊቱ ይነዳል፣ እግዚአብሔር ይመጣል ዝምም አይልም ይላል። እንግዲህ ይሄ አመጣጡ ለየትኛው ነው? ለሁለተኛው ምጽአት ነው። የመጀመሪያውማ ምጽአት ዝም ያለ ነው አምላካችን። እንዲያውም ከንግግሩ ልዝብነት የተነሳ የጠፋ ጧፍ አይኮሰትርበትም፣ ካካሄዱ ጭምትነት የተነሳ የተቀጠቀጠ ሸምበቆ አይሰበርበትም የተባለለት ነው። የመጀመሪያው ምጽአቱ ልክ እንደ ከብት ነው። ልክ በአራጆቹ ፊት እንደሚሄድ ከብት ሆኖ ነው የመጣው። ኋላስ ለፍርድ ሲመጣ ግን ዝም አይልም። ለፍርድ ሲመጣ ዝም አይልም። ያን ጊዜ ይናገራል። ኑ ኀቤየ ይላል ጻድቃንን፣ ሁሩ እምኔየ ብሎ ደግሞ ኃጥአንን ይፈርድባቸዋል። ዝምም አይልም እና በፊቱ እሳት ይነዳል አለ። ምንድን ነው የሚገለጸው? በግርማ መለኮት ነው የሚገለጸው። በትህትና አይደለም የሚገለጠው። እንደ መጀመሪያ ምጽአቱ በትህትና አይደለም የሚገለጠው። የሚገለጠው በግርማ መለኮት ነው የሚገለጸው፣ በሚያስፈራ መለኮት። እንግዲህ ደብረ ታቦር ላይ ትንሽ ብልጭ፣ ልክ የቀለምጸ እሳት ያህል ብልጭ ያደረገው ያን ጊዜ ግን እንዲህ ሆኖ ይገለጻል። ዓለምን ሁሉ ያበራል። ምክንያቱም ፀሐይ፣ ጨረቃ ይጠፋሉ፣ እሱ ነው የሚያበራው። እንዲያ ሆኖ ነው የሚመጣው። ዝም አይልም፣ ይናገር። እሳት ይነድድ ቅድሜሁ፣ በፊቱ እሳት፣ ወአውሎሂ ዐውዶ ይላል። በዙሪያውም ብዙ ነፋሶች አሉ ይላል። ነፋሳት ይኖራሉ። እነዚህ እንግዲህ እሳታውያን ነፋሳውያን መላእክት አሉ ማለት ነው። አንድም እንግዲህ እሳት የተባለው ገሃነም ይከፈታል። ያን ጊዜ ሲኦል ሳይሆን ከሲኦል የባሰው የቅጣት ቦታ ሲኦል ይፈርሳል፣ ይጠፋል። ዓለማተ ምድር ስለሆነ ገሃነም እሳት ይከፈታል። እና አጋንንት ሁሉ የሚጣሉበት፣ ከአጋንንት ጋር ተደርበው ደግሞ የሚጣሉ የሰው ልጆች ሊኖሩ ይችላሉ። እና በሚያስፈራ ግርማ ነው የሚመጣው። ያስፈራል። ከፊቱ የሚቆም ማንም የለም። አዎ፣ ማንም የለም። እንኳንስና ፍጡር መላእክት እንኳን አይችሉም። ያን ጊዜ ግሩማን መላእክት ይገለጻሉ። እሳታውያን መላእክት በሚገርም ሁኔታ ነው የሚገለጹት። ፈጣሪያቸውን አጅበው ይገለጻሉ። ከፊት ከኋላ፣ ከግራ ከቀኝ ሆነው ይገለጻሉ። ይሄንን ነው እንግዲህ እና ለፍርድ እንደሚመጣ ይናገራል። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 1 ላይ ልክ እንደ እሳት ምድጃ፣ በእሳት ምድጃ መስሎ ይናገራል። አመጣጡ እንደዚያ እንደሆነ ሚልኪያስ ምዕራፍ 4 ቁጥር 1 ላይ፣ መዝሙር 98 ከቁጥር 1 እስከ 5 ባለው ብትመለከቱ በቁጣ እንደሚመጣ፣ ለፍርድ እንደሚመጣ፣ በሚያስፈራ ሁኔታ እንደሚመጣ፣ ፊቱ መቆም የሚቻለው እንደሌለ ነው የሚናገረው። መዝሙር 98 ከቁጥር 1 እስከ 5፣ ራእይ ዮሐንስ ምዕራፍ 6 ከቁጥር 7 እስከ 12ም እንደዚሁ ይህን የሚመስል ነገር ይናገራል። በፍጻሜ ዘመን ለፍርድ እንደሚመጣ እና ያን ጊዜ ይግባኝ የለም። የአሁኑ ፍርድ ይግባኝ ማለት ይቻላል። ቤተ ክርስቲያን መሐራ ትላለች፣ ይችን ነፍስ ማራት ይቅር በላት ብላ ትለምናለች። በኋላ ግን ምልጃ አይሰራም። በዕለተ ምጽአት ግን ምልጃ አይሰራም።
ይቆማል አገልግሎቱ እስከ ዕለተ ምጽአት ነው። ከዚያ ወዲያ ምልጃም አይሰራም። በቃ ፈረደ ፈረደ ነው። ገሃነም የገባ መውጣት የለም። አሁን ግን ሲኦል የገቡ የመውጣት እድል ስላላቸው ነው ቤተክርስቲያን ምጽዋት የምትመጸውተው፣ ዝክር የምትዘክረው፣ መታሰቢያቸውን የምታደርገው ከዚህ የተነሳ ነው። ቀጥሎ እግዚአብሔር ይህም ብቻ አይደለም፣ በወዳጆቹ ላይ ራሱ እግዚአብሔር ይፈርዳል። በወዳጆቹ ላይ ፈርዶ አሳይቶናል። እንግዲህ አዳምን አይተናል። የመጀመሪያውን ሰው አዳምን አይተናል። ሌላ ቅዱስ ዳዊትን ፈርዶበታል። እንግዲህ እንደ ልቤ ብሎ የመሰከረለት ወዳጁ ነው። ከአውሬ ማን ነው ከበግ ጠባቂነት አንስቶ እስራኤል እንዲመራ ያደረገው፣ እግዚአብሔር በእጁ ብዙ ታምራት ያደረገለት፣ በልቡናው ብዙ ቃሉን ያሳደረበት፣ በአንደበቱ ብዙ ነገር እንዲናገር እንዲያመሰግነው ያደረገውን ቅዱስ ዳዊት ቢሳሳት አንድ ብቻ አይደለም፣ በአንድ ሶስት አራት እጥፍ ነው ያስከፈለው። አንድ ብቻ አይደለም ቅጣት። ጎልማሳ የጎልማሳ ሚስት ቀማ፣ የጎልማሳ አስገደለ። በዚህ ምክንያት አራት እጥፍ ነው እግዚአብሔር የቀጣው። አልማረውም፣ አልማረውም። ወዳጄ ነው ብሎ አልተወውም። እንግዲህ ይህንን ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 ላይ እንዴት እንደ ሳተ ይናገርና ከዛ ያለቀሰውን ለቅሶ ሲናገር መዝሙር 6 ቁጥር 6 ላይ ታገኙታላችሁ። እንዴት እንዳለቀሰ፣ እንዴት እንዳዘነ፣ እንዴት እንደሆነ ጉድጓድ ቆፍሮ በጉድጓድ ውስጥ ሆኖ ነው ያለቀሰው። እንትኑ ከእንትኑ የተነሳ፣ ከማልቀሱ ብዛት የተነሳ ያ ያለበት ጉድጓድ ሙጃ በቅሎበት በኋላ እግዚአብሔር ምሬሃለሁ ብሎ በነቢዩ ሲነግረው ለመውጣት ተቸግሮ እንደነበረ፣ ያንን ከዚያ ቆርጠው ለማውጣት ብዙ እንደተቸገሩ እዚያ መጽሐፍ ይናገራል። ምን ያህል እንዳለቀሰ እዛ ላይ ታዩታላችሁ። እንዲሁም አንደኛ ዜና ምዕራፍ 22 ከቁጥር 3 እስከ 8፣ አንደኛ ዜና ምዕራፍ 22 ከቁጥር 3 እስከ 8 ላይ ይሄን የቅዱስ ዳዊትን እንግዲህ በወዳጆቹም ላይ ይፈርዳል። እንዲያው በእኛ ላይ ብቻ አይደለም የሚፈርደው፣ በሁሉም ላይ፣ ይልቁንም ለዓይንና ለፍቅር ጥቂት ይበቃዋል አይደል የሚባለው? ከእነሱ ላይ ምንም ማየት አይፈልግም። ምንም አይነት ስህተት፣ ስልካችሁን ዝጉ እባካችሁ። ምንም አይነት ስህተት ማየት አይፈልግም። በፍጹም እነሱ ላይ ማየት አይፈልግም። ጥቂት ስህተት ብዙ ብዙ ነው የሚያስከፍላቸው፣ በጣም ብዙ ነው። ይሄ እንግዲህ የቅዱሳን ሕይወት በደንብ አድርጎ ማጥናት ማየት ያስፈልጋል። ነቢዩ ሙሴ፣ ነቢየ እግዚአብሔር ሙሴ በኦሪት ዘኍልቍ ምዕራፍ 20 ከቁጥር 7 እስከ 12 ላይ እንግዲህ ያን ጊዜ ያውላችሁ ብሎ እግዚአብሔርን አመስግኖ ይሰጥ የነበረውን ውሃ እንካችሁ፣ እኛ የእናንተ ፈጣሪ ነን፣ የእናንተ መጋቢ ነን፣ ያውላችሁ ብሎ እግዚአብሔርን ሳያመሰግን ይህንን በማድረጉ ምክንያት እግዚአብሔር አዘነበት ይላል። አዘነበት፣ አዘነበት ይላል። ከዛ በኦሪት ዘዳግም ምዕራፍ 3 ከቁጥር 26 እስከ 29 ላይ እግዚአብሔር ወሰነበት። በሰው ፊት አላመሰገንከኝምና ስለዚህ ያችን ርስት፣ የምትናፍቃትን ርስት በርቀት ታያታለህ እንጂ አትገባባትም ብሎ ወሰነበት። ይችን አንድ ቀን ስህተት ተሳሳተ። አንድ ቀን። እኛ ስንቴ ነው የምንሳሳት? በቀን በቀን ስንቴ ነው የምንሳሳት? ተዉት፣ የልጅነት የትላንት የትላንት ወዲያ ተዉትና ስንት ስንት ጥፋት ነው በአንድ ቀን እንኳን የምናጠፋው። እሱ አንድ ጊዜ ተሳሳተ ብሎ ወዲያው ወሰነበት፣ እዚያው ምድረ በዳ እንዲቀር ወሰነበት። ነቢዩ ሙሴ። ቅዱስ ያዕቆብ በኦሪት ዘፍጥረት ምዕራፍ 32 ቁጥር 30 ላይ ያዕቆብ ማለት የይስሐቅ ልጅ ነው። እንግዲህ ብኩርናን ያገኘበት መንገድ እግዚአብሔር አይከለክለውም ነበር፣ ለሱ ነው የፈቀደለት። ምክንያቱም ወንድሙ የበኩር ልጁ ለይስሐቅ የበኩር ልጅ የሆነው ኤሳው ብኩርናው ንቋት አቃሏት ስለነበረ ለእሱ አይገባውም ነበር፣ ለያዕቆብ ነበር የሚገባው። እናቱም ብትሆን አባቱም ቢሆን የሚፈልጉት ያዕቆብ እንዲመረቅ ነበር። ግን ሕጉ የሚያዘው የመጀመሪያ ማኅፀን ከፍቶ የወጣው የበኩር ልጅ ለእኔ ይሆን ይገባ ዘንድ ይገባ ስላለ በዚህ ምክንያት እሱ ተመረቀ እንጂ የሚፈልጉት ሁሉ፣ ነገር ግን የሄደበት መንገድ ግን በማታለል ነው የሄደው። በማታለል ነው የሄደው። ይችን እግዚአብሔር አይወድም። አያችሁ፣ በማታለል ሄደ። በዚያ አዘነበት፣ እግዚአብሔር አዘነበት። ታዲያ ምን ሆነ? አጎቱ ስንት ጊዜ አታለለው? ሁለት ጊዜ አታለለው። ሁለት ጊዜ አታለለው። ሁለት ጊዜ። አንድ ጊዜ ራሔልን እሰጥሃለሁ ብሎ ላባን ሰጠበት። ማን ነው? ሊያን ሰጠው። ከእንደገና ደግሞ የሚበቃኝን ሀብት ስጠኝ ብሎት በኋላ ላይ 7 ዓመት ተገዛልኝ አለው። እንዲህ አድርጎ ብቻ 21 ዓመት አገልግሎታል። ሁለት ጊዜ አታሎታል። ከእንደገና የገዛ ልጆቹ ዮሴፍን ሳይሞት ሞቷል ብለው አስለቅሰውት ዓይኑ እንዲጠፋ አድርገውታል። የእግዚአብሔር ፍርድ ነው። ኋላ ልጁን ደግሞ ሲያገኝ ዓይኑ በርቶለታል። ዮሴፍን በግብፅ ሀገር ሲያገኝ ይህን እንግዲህ በኦሪት ዘፍጥረት ምዕራፍ 37 ከቁጥር 31 እስከ 34 ላይ ላባ እንዳታለለው ታገኛላችሁ። በኦሪት ዘፍጥረት ምዕራፍ 47 ቁጥር 9 ላይ ደግሞ ልጆቹ እንዳታለሉት፣ ምክንያቱም እሱ አባቱን አታሏል። አባቱን አታሎ ስለሆነ ያን ልጅነት ማነው ያን ብኩርና ያገኘው፣ እግዚአብሔር ደግሞ እሱ እንደዚህ እንዲቀጣ አደረገው። ያው ብድር በምድር አይቀርም እና ወዳጆቹም ላይ እግዚአብሔር ይወስናል። ወዳጆቹም ላይ ይወስናል። ሙሴ ጸሊም፣ ሙሴ ጸሊም ጥቁሩ ሙሴ ማለት ነው። ከሌላው ለመለየት ነው። እንግዲህ እሱ የመጣው ከቤተ አሕዛብ ነው። ፀሐይን ከሚያመልኩ ቤተሰብ ነው የመጣው። በኋላ ግን ገዳመ ግብፅ ሄዶ ተምሮ ክርስቲያን ሆኖ እንዲያውም መነኩሴ ሆኖ ከምንኩስናም አልፎ አበምኔት ሆኗል። እና በዚያን ጊዜ በርበሮች መጥተው ያን ገዳም ሊያጠፉ ሲፈልጉ ሁሉም አባታችን እንሽሽ ሊያጠፉን መጥተዋል ሲሉት አይ አለ፣ አይ አለ፣ እኔ አልሸሽም አለ። ምክንያቱም በሰይፍ ብዙ ሰው ስገል ስለነበርኩ በሰይፍ መጥፋት አለብኝ አለ። በማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ሰይፍ የሚያነሱ በሰይፍ ይጠፋሉ የሚል አለ። እና ስለዚህ ሰይፍ ሳነሳ ስለነበረ እኔ መሞት አለብኝ ብሎ ራሱ ላይ ፈርዶ በዚህ ምክንያት በሰይፍ ተሰይፏል። የምትፈልጉ ካላችሁ ከኔ ጋር እንግዲህ ይህንን ሰኔ 24 የምናከብረው በዓሉን የምናከብረው ሙሴ ጸሊም እንዲህ ሆኗል። በእንደዚህ ሁኔታ ነው። አይቀርም፣ ብድር በምድር አይቀርም፣ አይቀርም። ሰው ይሰራል እና እግዚአብሔር ወዳጆቹም ላይ ይፈርዳል። ወዳጆቹ ላይ አይቀርም፣ ይፈርዳል። እንዲህ እንትን እንዳይመስለን እንዲያው እኛን በግላጭ ስላገኘን እንዲሁ እኛን አይፈርዶብን ነው እንዳንል እና የእግዚአብሔር ሕግ የሚለውን እንጠቅልለውና እንጠቅልለው እየጨረስኩ ነው። የእግዚአብሔር ሕግ የሚለውን አሁን ስለ እግዚአብሔር ነው፣ ስለ እግዚአብሔር ባህሪ ነው አይደል ያየነው። አሁን ደግሞ እግዚአብሔር ሕግ የሚለውን ጠቅለል አድርገን ስንመለከት ምን ይላል? እግዚአብሔር የሚያዘን ከባድ ትእዛዝ አላዘዘንም። በምንም መንገድ ያዘዘን ነገር በጣም ቀላልና ቀላል የሆነ ነገር ብንሰራው ብናስበው ደስ የሚለን፣ ስንናገረው የምንጽናናበት፣ ስንሰራው ደግሞ የምንረካበት ነገር ነው ያዘዘን። ምን ብሎ ነው ያዘዘን? እንዲህ ብሏል፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ የሚል። ትእዛዙ ምንድን ነው? እርስ በርሳችሁ ተዋደዱ። በቃ ሌላ ነገር አላዛችሁም ማለት። አዲስ ትእዛዝ ከፈለጋችሁ ይህን ነው የማዛችኋል። ሰውን መውደድ፣ ባልንጀራን መውደድ፣ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራህ እንደ ራስ አድርገህ ውደድ የሚል በቃ ይሄ ነው ህጉ፣ ሌላ ነገር አይደለም። ይላል ሰው የሚታየው መውደድ ከጀመረ ከቻለ እንስሳቱን፣ ሰውን፣ በአጠቃላይ የሚታየውን የእግዚአብሔር ፍጥረት ሁሉ ማክበር መውደድ ከጀመረ የሚታየውን ከወደደ የማይታየውን ማክበር ይችላል ማለት ነው። የማይታየውን አምላክ መውደድ ይችላል ማለት ነው። መገለጫ ይሄ ነው። ፍቅረ ቢጽ ወደ ፍቅረ እግዚአብሔር ነው የሚያደርሰው። እግዚአብሔር መውደድ ደግሞ ምንድን ነው የሚያደርገን? እግዚአብሔርን በጣም በወደድን ጊዜ ባልንጀሮቻችሁን ውደዱ ብሎ ነው የሚያዘን። የተራቡትን አብሉ፣ ቅድም ሲነገረን ለተጠሙ አጠጡ፣ ለታረዙ አልብሱ የሚል ነው ትእዛዙ። ወደዚህ ነው የተያያዙ ናቸው። እንደ አንድ ሳንቲም ሁለት ገጽታዎች ናቸው። እግዚአብሔርን መውደድና ሰውን መውደድ በቃ ይሄንን ያዘዘን። ይሄንን በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ ታገኙታላችሁ። እንዲሁም ይህንን የሚመስል ዮሐንስ ወንጌል ምዕራፍ 15 ቁጥር 12፣ ዮሐንስ 15:12፣ ዮሐንስ 15:17 እና አንደኛ ተሰሎንቄ ምዕራፍ 4 ቁጥር 9 ላይ ታገኙታላችሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 9 ላይ ተጽፎ ታገኙታላችሁ። እግዚአብሔር የሚያዘን አንድና አንድ ብቻ ነው፣ ፍቅር ነው። ፍቅር ደግሞ ለሰውነታችን የሚስማማ ነው። ጥላቻ አይስማማውም ሰውነታችን፣ ቂም አይስማማውም፣ በቀል አይስማማውም። ሰውነታችን የሚስማማው መውደድ ይስማማዋል። ይሄን በምንድን ነው የምታውቁት? አሁን ካደግን በኋላ የዚህን አይነት ለምደናል። እዚህ ለዘመናት የተቀመጡ የአጋንንትን አሰራር ለመድን፣ ተመሳሰልን። ግን ሕፃናትን እዩዋቸው እስቲ። ጥል ይወዳሉ? ቁጣ ይወዳሉ? ሰው ከሰው ሲጋጭ ይወዳሉ? አይወዱም። ሲረበሹ ታያቸዋላችሁ።
አሁን አንዳንድ ሰው ፈሪ ሲሆን ብትመለከቱ ቤተሰቡ ሲጣሉ አድጓል ማለት ነው። የሆነ አይነት ነገር የሚታይበት እንግዲህ ቤተሰቦቹ ላይ ሳያውቅ ያየው ነገር የተቀረጸበት ነገር። ሕፃናት አይወዱም፣ ጥልን አይወዱም፣ ክርክርን፣ ጩኸትን፣ ጮክ ብሎ ማውራትን ራሱ አይወዱም። ለየት ያለ ነገር ራሱ አይወዱም። አያችሁ፣ ለሰውነታችን የሚስማማ እንዲህ ያለውን ነገር እና የምንወደውን ነገር የሚስማማን ነገር ነው ያዘዘን። ከባድ አይደለም። እንግዲህ ሕግጋቱ ሶስት ናቸው። ሕገ ልቡና የሚባል አለ፣ ሕገ ኦሪት የሚባል አለ፣ ሕገ ወንጌል የሚባል አለ። እንግዲህ ሶስት አይነት ሕግ ነው። ሶስቱ ሕግጋት ይባላሉ። ሶስቱ ሕግጋት ሕገ ልቡና የሚባል አለ። በልቡና ላይ በተሰጠን እውቀት ብቻ በሕሊና ሕግ የምንመራበት ይሄንን ሕገ ልቡና ይባላል። እንግዲህ በእንትን በእድሜ ከከፋፈል ነው ከአዳም ጀምሮ እስከ ሙሴ ያለው ሕገ ልቡና ይባላል። ከሙሴ እስከ ሙሴ ማን ነው? ከሙሴ ደግሞ እስከ ክርስቶስ ዘመን ያለው ደግሞ ሕገ ኦሪት ይባላል። ከክርስቶስ እስከ ፍጻሜ ዘመን ያለው ሕገ ወንጌል ይባላል። እና በእነዚህ በሶስቱም ሕግጋት ብትመለከቱ ፍቅርን የሚያወሳ ነው። ጠቅላላውን ብትመለከቱ ሕገ ልቡናን ምናልባት ለመረዳት እንዲመቻችሁ ሮሜ ምዕራፍ 2 ከ12 እስከ 16 ላይ አሕዛብን እንዴት አድርጎ እንደሚቆጣጠራቸው እግዚአብሔር ሕግ ያልተሰራላቸውን በውስጣቸው ባለ ሕግ እንዴት እንደሚከታተላቸው ተጽፎ እናያለን። ቅዱስ ጳውሎስ ሲናገር ሕግ የሌላቸው አሕዛብ እርስ በርሳቸው ሀሳባቸው ሲያመካኝ በዚህ ሕግ እንዳላቸው በዚህ እናውቃለን ይላል። ሮሜ ምዕራፍ 2 ከ12 እስከ 16። ሕገ ኦሪት ደግሞ በሐዋርያት ሥራ ምዕራፍ 7 ከቁጥር 52 እስከ 53 ላይ ቅዱስ እስጢፋኖስ እናንተ በመላእክት ስርዓት ሕግን ተቀብላችሁ ነበር ይላቸዋል። የመላእክት ስርዓት ያላት ጾምን ነው። በሐዋርያት ሥራ ምዕራፍ 7 ከቁጥር 52 እስከ 53። እና ሕገ ኦሪት እንደዚህ ነው የተሰራችው፣ በጾም ነው የተሰራች። 40 ቀንና 40 ሌሊት ሙሴ አባታችን ጾሞ ከዚያ በኋላ ሕግ ነው የተቀበለው። ሕገ ኦሪት ትባላል። ኦሪት ማለት በሱርስት ቃል ብርሃን ማለት ነው። ብርሃን ናት። ለጊዜውም ቢሆን በዛ ጨለማ ላይ ላለ ሕዝብ ብርሃን ናት። እና ቀጥሎ ግን ሕገ ወንጌል መጣች። ዕብራውያን ምዕራፍ 4 ከቁጥር 2 እስከ 6። ወንጌል ማለት ወደኛ ሲመለስ ብስራት ማለት ነው። በግዕዛችን በአማርኛችን ምስራች ማለት ነው። ወንጌል ማለት ምስራች፣ የዲያብሎስን መዋረድ የአዳምን ደግሞ መክበር የምትናገር ስለሆነች አዳም ከወደቀበት መነሳቱን ዲያብሎስ ደግሞ መዋረዱን መሻሩን የምትናገር ስለሆነች የምስራች ትባላለች። እና በዚህ በሶስቱም ሕግ እንግዲህ አሁን እኛ ክርስቲያኖች በሶስቱም ሕግ ነው የምንዳኘው። እግዚአብሔር የሚዳኘን በሶስቱ ሕግ ነው የሚዳኘን። በሕገ ልቡናም በሕገ ኦሪትም በሕገ ወንጌልም ነው የምንዳኘው። አሁን ሕገ ወንጌልን አንቀበልም ያሉ አሁን አይሁዶች አሉ። ሕገ ወንጌልን አይቀበሉም፣ ክርስትናን አይቀበሉም። እነሱም በሕገ ወንጌል ሳይሆን የሚዳኛቸው በምንድን ነው? በሕገ ኦሪት በራሱ በኦሪቱ ነው የሚያዛቸው። ከእንደገና ደግሞ እነዚያ ደግሞ ምንም እኛ ሕግ አልተሰራልንም የምናውቀው ነገር የለም ያሉ እንደሆነ ደግሞ ምን ነው በውስጣችሁ ሕግ አኑሬ አልነበረ ወይ? ክፉ ስትሰሩ ተዉ የሚል አልነበረ ወይ? ሰውነታችሁ ውስጥ ደግ ስትሰሩ ትደሰቱ አልነበረ ወይ? የህሊና ሕግ አላቆምኩላችሁም ወይ? ይህን ተላልፋችኋል፣ ይህንን የሰራችሁት ሊላቸው ነው። ስለዚህ ሰው ከመጠየቅ ወደኋላ አይልም። ማንም የማይጠየቅ የለም። ከ7 ዓመት ጀምሮ ሁሉ ተጠያቂ ነውና እግዚአብሔር አምላክ ከመጠየቅ ያድነን። የእናቱ ጸሎት የቅዱስ ያሬድ ምልጃ አይለየን። እግዚአብሔር ይስጥልን።